ይሄ እዚህ ውስጥ ያለው 43 ሱሰኛ ነው።
ሸክምን የሚያራግፍ ጌታ፣ የችግረኞች መከታ።
ሲጠጣ ወደ መቃብር ነው የሚሄደው። ቤት አላለ።
40 ዓመት ቅሜያለሁ። 40 ዓመት አጭሻለሁ።
አማኑኤል አለ።
180 ዲግሪ ዞር ያለው አሁን ላይ 360 ዲግሪ መዞር ነው የሚፈልገው እኔ።
ያይሃል ኢየሱስ ያይሃል፣ ያይሃል በእውነት።
እኔ ማለት የ2015 ዓመተ ምህረት የመልካም ወጣት የአገልግሎቱ ፍሬ ነኝ። እዚህ በ2015 ዓመተ ምህረት ስመጣ በጣም ሱሰኛ የነበርኩ ልጅ ነኝ። በጣም በጣም በማይገልጸው መልኩ ማለት ነው። በሚያስጠላ መልኩ ሱሰኛ ሆኜ ከተማ ላይ ሞዴል ነበርኩ፣ የሱስ ማለት ነው። አሁን ደግሞ 180 ዲግሪ ዞሬ የወንጌል 180 ዲግሪ ዞር ያለው። እነዚህ ልጆች አንድ አብሮ አደጎች ናቸው። ሁሉም የአንድ ከተማ የአንድ ሰፈር ልጆች ነን ሁላችንም ማለት ነው። እና አብረን ሱስ እናደርግ ነበር፣ አብረን እንቅም፣ አብረን እንጠጣ፣ አብረን አጉል ቦታ ነበርን። ከዛ እኔ መጣሁኝና 2015 እዚህ ተለውጬ፣ by the way በአንድ ቃል ነው የቀየርከኝ ዮኒ። አንተን እኔ እንዴት መግለጽ እንዳለብኝ ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ፣ ለእግዚአብሔር ይሁን። አንተን የሚገልጽበት ቋንቋም ቃላትም የለኝም። አንተ እግዚአብሔር የቀባ ሰው ነህ። ጨምሮ ጨምሮ አሁንም ለዚህ ትውልድ ለኢትዮጵያ ብቻ አይደለም ለዓለም አቀፍ ወጣት እግዚአብሔር ያስነሳ ሰው ነህ። በእውነት ከእግዚአብሔር በታች ማለት ነው። አንተ አባቴ ነህ ለእኔ። እኔ በእርግጠኝነት ሟች ነበርኩ። እኔ አሁን ከዛ በፊት ማን እንደነበርኩ አሁን ላሳይ እችላለሁ። ፎቶዬን ታያለህ እዚህ። በጣም የሚያስጠላ ህይወት ነበረኝና ከአንድ ነገር ላይ ለመውጣት ካልወሰንክ እዛ ቦታ ላይ ለመኖር ወስናል ማለት ነው አለኝ።
ቆይ ያኛው አንተ ነህ ከመምጣት?
አዎ፣ ይሄ እኔ ከመውጣቴ በፊት እኔ ነኝ። እና በሚገርም ሁኔታ መለወጤ ብዙ ልጆችን አሁን እነዚህ ልጆች 53 ልጅ ነው እኔ ነኝ ያስመዘገብኩት 53ቱንም ልጅ ማለት ነው። ከአንዳንድ ቤተሰቦች ከልጆቹ ቤተሰቦች ከአንዳንዱ ገንዘብ ወስጄ አንዳንዶቹን ደግሞ ሀደሮ ላይ ያሉ አሁን ማመስገን የምፈልጋቸው ሰዎች አሉ። ሀደሮ ላይ ያሉ ወጣቶች ትንሽ ከኛ የተሻሉ ኢኮኖሚ ያላቸው እግዚአብሔር ይባርካቸው ስፖንሰር ያደርጉላቸው ልጆች አሉ። ሌላው ደግሞ የሀደሮ ልጆች በደቡብ አፍሪካ ዳርባን ከተማ ላይ የሚኖሩ ልጆች አሉ። አላማዬን ደግፈው ብዙም ባይሆንም በቃ እኛ ከጎንህ ነን ብለው የተወሰኑ ልጆችን ስፖንሰር አድርገውልኛል። እነሱን ማመስገን ፈልጋለሁ። አንተ ትመርቅልኛለህ። እኔን ደግሞ ከሱስ ውስጥ እያለሁም ከሱስ ስወጣም ሁሌ እኔን በግሌ support የሚያደርጉኝ ልጆች አሉ። እዛው ደቡብ አፍሪካ ስለንደን ከተማ ላይ የሚኖሩ የአደሮና የሺሽቾ ልጆች አሉ። እግዚአብሔር ዘመናቸውን ይባርክ። ይኸው ፍሬ አፍርቷል። ጥረታችሁ ውጤት አፍርቷል እላለሁ። በዛው ማመስገን የምፈልገው አንድ ማይሰለቸኝ ወንድም አለኝ። የአጎቴ ልጅ ነው፣ ደስታ ይባላል። አደሮ ላይ ያለ ልጅ ነው። ሁሌም ሁል ጊዜ ሰዎች ሲሰለቹኝ በሱስ በቃ እኔ አሁን እንዴት መግለጽ እንዳለብኝ የሱሴን መጠንና ልክ እኔ በቃላት የሚገለጽ ከባድ ነበር። እግዚአብሔር ግን ይችላል። አሁን ማስተላለፍ የምፈልገው ሰዎችን ማመሰግናቸውን አመስግኛለሁ። አንተ መርቅልኝ። ዋናው target ኤ 180 ዲግሪ ዞር ያለው አሁን ላይ ነው። 360 ዲግሪ መዞር ነው የምፈልገው እኔ። የሰይጣንን መንደር አፈርሳለሁ፣ የእግዚአብሔርን ቤት መንግስቱን አሰፋለሁ። ይሄ ዓላማዬ ነው።
ባለፈው ዓመት የሆነ አንድ ሱፍ የሸለምኩት ልጅ ነበር። አንተ ምን ነበር የትምህርት ደረጃ?
ማስተርስ።
በምን በምን?
በ agronomy ነው የሰራሁት።
ማስተርስ። ከዚህ ስትመለስ አሪፍ ሆነ? እሺ፣ እንዴት ሆንክ ስትመለስ?
እኔ ያው አንደኛ እዚህ ጋር አንተ ስታስተምረኝ አምና 2016 ላይ መልካም ወጣት ብለህ ስታስተምረኝ ከዛ በፊት 2015 ላይ ካስተማርክ በኋላ ሰዎች ወደ ሱስ ተመልሶ ገብቶ ሲያስቸግሩ በጣም ትናዳል። ከዛ 2016 ላይ እያስተማርክ ምንድን ነው ያልከው? በቃ ዛሬማ 2016 ላይ ሁለተኛ ዙር ላይ እንዲህ ነው ያልከው። አሁንማ እግዚአብሔር ቃለ ጉባኤ ይዟል ብዬ ጀምራለሁ ብለህ ጀመርክ። ስለዚህ already ጌታ ቃለ ጉባኤ ይዟል። በክፉዎች መንገድ አልሄድም፣ በኃጢአተኞች መንገድ አልጓዝም፣ በኃጢአተኞች ወንበር አልቀመጥም ብዬ ቃል ገብቼ ሄድኩኝ። ከዛ እዛ ሄድኩት። አንደኛ ሰፈር ቀየርኩ፣ ቤቴን ቀየርኩ ከነ ልጆቼ ጋር ማለት ነው። ሰፈሬን ከቀየርኩ በኋላ ምንድን ነው ያደረኩት? ሱስኛ ጠቅላላ ከዚህ እስከሚሄድ ሱፍ ተገዝቶልኝ ነበር ወደ እስከ 50 ሺህ ብር። ከዚህ እስከሚወጣ ሻሸመኔ ይሸጣል ነው የተባልኩት። እነዚህ ምስክሮች ናቸው።
እኔ የገዛሁልህ?
አዎ፣ ለጫት ለአረቄ ለሲጋራ ተብሎ ማለት ነው።
ከዛ በኋላ ምንድነው ያደረኩት? እዛ 3 ወር ድረስ ተቸገርኩ እንጂ ሌላ ምንም አላደረኩም። ግን እግዚአብሔር ቤቴን በበረከት በበረከት ቀብቶኛል። አንድም ነገር አላጣውም። በእውነት ባለቤቴ ራሱ በ9 ሰዓት አንስቻት የሚደበድባት ባለቤቴ መታለች። ከነ ልጆች እዚህ ነው ያሉት። ይኸውልህ እየደበደብኳት በአረቄ በጫት። ስለዚህ እሷ አሁን እንደኔ ያሉ ባለትዳሮች አሉ፣ አረቄ ጠጥቶ መጥቶ ሚስትየው የሚደበድብ። ስለዚህ እንደዚያ ነገሮች እሷ ግን ብታስተምር እዚህ መጣ ትምህርታዊ ነገር ከኔ በላይ እሷ ትናገራለች። ቀጥሎ ይሄ እዚህ ውስጥ ያለው 43 ሱሰኛ ነው። ከ43ቱ ሁለቱ ጫት ነጋዴዎች ናቸው። ሶስቱ አንዱ ያለኝ ነገር ማሙሽ ከእንግዲህ አልቻልንም እኛ በቃ አንተ ጸልይልን። ከዛ አንዱ መስክሬ ያመጣው ጫት ነጋዴ አለ እዚህ፣ አንዱ ነው መስክሬ ያለው።
ዋና
ዋና ዋና ዋና ጫት አከፋፋይ 600 ደገፋ ይባላል።
አንዱ ይሄ ነው። ሌላኛው?
አንዱ ተገኝ።
ተገኝ ና እስቲ፣ ና እስቲ አንተ።
እንግዲህ እኔ የሚያወራው ለእኔ ጫት የሸጠልኝን ነው። እንግዲህ አንኮ ለእኔ ጫት አልሸጠልኝም። ስለዚህ አንድ ነቢይ ሰላሙ ይባላል፣ በጣም አስተማረኝ። ልክ እንዳንተ ነው ሲያስተምር። ስለዚህ ምንድነው ከዛ ተለወጥኩኝ። ይሄ ዋና ዋና target point ኣችን ምንድነው? ሰዎች ከሱስ ዓለም እንዲላቀቁ ነው። ይሄኛው mood እኛ ከየትም አላመጣንም። ቅርብ ጊዜ የመጣ mood ነው። ከተወለድን በኋላ 22 ዓመት ቅም ያለው፣ ከተጋባ በኋላ ከ2010 10 ዓመት ቅም ያለው፣ ግን በ10 ዓመት ያለው ቤት ውስጥ ምንም አይነት ነገር የለኝም። ግን ከዛ በኋላ ከዚህ ከሄድኩ በኋላ ኑሮ ይቀይራል። ቢሮ ትሰራለህ። ቢሮ ውስጥ ዶክተሮች ናቸው ከኔ ጋር የሚሰሩት። እንግዲህ በጣም appreciate እያደረጉኝ አመቱን ሙሉ አንደኛ ነኝ ቢሮ ውስጥ። ቁልፍ ሁላ ይከለከለኝ ነበር። የቢሮ የራሴን ቁልፍ ይከለከለኛል። ቻርጅ ሲደረግ ሞባይል ይደብቃሉ የቢሮ ባለሙያዎች የራሴ ማለት ነው። ስለዚህ አንተ እዚህ ጋር ያደረከው ነገር አንደኛ ከሱስ ለመውጣት ዋና ነገሩ ዋና አቅጣጫ መለወጥ፣ ሌላ ምንም አቋም ነው የሚያስፈልገው።
እህቶች ናቸው።
አዎ፣ ሁለቱም እህቶቼ ናቸው።
ቤተሰብንም አደራጅተህ ነው የመጣኸው?
አደራጃለሁ፣ ገና ነው።
ገና ነው። የት አለ ጫት ነጋዴው? ና እስቲ አንተ ና እስቲ እዚህ። በቀን የስንት ብር ጫት ታከፋፍላለህ?
እኔ ቢያንስ እስከ 10,000
ታከፋፍላለህ። አንተስ በቀን የስንት ታከፋፍላለህ?
ከ22 እስከ 24 ሺህ ብር ያለውን እሸጣለሁ።
በቀን ትሸጣለህ። አንተስ?
እኔ እዚህ ሐዋሳ ነው የሸጥኩት። እንደውም እኔ ሐዋሳ በዚህ ዳቶ ጨፌ በደንብ ያውቁኛል፣ ጫት ነጋዴ መሆኔን። አረቄ ቤትም ነበረኝ እና ከዛም በኋላ
ና እስቲ። እሺ፣ አረቄ ቤት።
አረቄ ቤት እንደ አሁን እንደውም እኔ ሊቀመንበሩ ያሳዳኝ ነበር። እንደ ይሄን ነገር ተው አንተ ለምንድን ነው ሌላ ስራ ማሰራው ሲል እኔ ብዙ እንደውም ማውራት ያለብኝ ነገር ቀንሼ ነው እንጂ አረ ከዚህ በዚህኛው አንተ ከቸርቹ ጀርባ ዳቶ አለ። ከዳቶ ላይ እስከ ሞኖፖል ድረስ በደንብ ያውቁኛል። ገዛኝ ጫት ቤት፣ ገዛኝ አረቄ ቤት፣ ማታ ጭፈራ ቤቱ የኔ ነው እና አብሬ አስጨፍራቸው ነበር። ብዙ ነው እንደው አበላሸዋቸውን። እንደው ጌታን ክብሩ ይስፋና ዛሬ እኔ አሁን በእንደዚህ አይነት color አይደለም አፈር ሆኜ ነበር። በቃ ወደ መሞት ከዚህ እኔን አደሮ ድረስ የሄድኩት በቃ ተስፋ ተቆርጦ እደር ሁሉ መጥቶ ነበር። በቃ ወደ መሞት ንስሐ ገብቼ ተመልሼ መቃም ጀመርኩ። ስጀምር ከባድ ከባድ አደጋ ውስጥ ገብቼ ነበር። ጌታ ክብሩ ይስፋና እዚህ ከመጣሁ በኋላ ነው ይሄን ሁሉ
ሰላም ያገኘ።
ሰላም ያገኘሁት።
እሺ፣ አመሰግናለሁ። ቆይ እሺ፣ አሁን የእሱን መለወጥ ያየ ሰው በቴሌቪዥን ማመን አልቻልኩም፣ እኔ የፎገረ ነው የመሰለኝ ያለ ሰው አለ እዚህ ውስጥ? ሁላችሁም።
ከአንድ ቤት ሶስት ወንድማማቾች የመጡ አሉ እዚህ፣ ሶስቱም አንዴ እዚህ እንደውም ሀደሮ ከተማ ይሄ የመጀመሪያ ሹፌር ነው። የመጀመሪያ ቁጥር አንድ ከባድ አሁን ሲታዩት አሁን ሰውነቱ አልቆ ነው። እውነት ኢየሱስም ከባድ ሹፌር ነው። ኢየሱስም ማለት ነው። ኢየሱስ።
ኢየሱስ ነው።
ኢየሱስ አዎ፣ ኢየሱስ አስተማሪያችን እሱ ነበር።
ይሄ አንተ ቆይ፣ አንደኛው አስተማሪ እሱ ነው፣ ሁለተኛ ይሄ ነው። አንድ ቤት ናቸው፣ የተለያዩ ናቸው። የት አሉ ወንድማማችን ውስጥ? እናንተ ታላቅ ማን ነው ከእናንተ?
እኔ ነኝ።
አንተ ታላቅ።
ሁሉም ነገር ታላቅ ነኝ እኔ። ለሱስም ለምንም ታላቅ ነኝ ከነዚህ።
እሺ፣ ከአንተ ተከታይ የትኛው?
እኔ ተከታይ አልመጣም።
እሺ።
ይሄ ስድስተኛ ታናሼ ነው።
እሱ ስድስተኛ ታናሽ፣ እሱስ?
ይሄ 12ኛ ታናሼ ነው።
መጨረሻ ነኝ።
እኔ የወደቅኩት በ93 ላይ እስር ቤት ነው ህይወቴን ያሳለፍኩት። 11 ዓመት ነው የታሰርኩት። ማረሚያ ዝዋይ ፌዴራል ማረሚያ ቤት ሹፌር ነበርኩ፣ የከባድ መኪና ሹፌር። ከዛ የ father መኪና ነበረ። Father በባንክ case አዲስ አበባ ሲታሰር እኔም ደግሞ መኪናውን ባንክ መጥቶ ወሰደ። ከዛ በኋላ የሚሆነው ነገር አጥቶ መጀመሪያም ሱሰኛ ነኝ። ጫት እቅማለሁ፣ አረቄ እጠጣለሁ። የፈለኩት በቃ ስጠጣ ወደ መቃብር ነው የሚሄደው። ቤት አላድርም። ሰው ያስጠለኛል። ማንም ቤት አልነሳም። ሁለት መሀል ላይ ተኛለሁ። የሆነ ዘፈን ከፍቼ
ሁለት መቃብር መካከል ትተኛለህ።
ተኛለሁ። በቃ የሆነ ዘፈን፣ ጥሩ ዘፈን የድሮ እና ወቃ አስቴር አወቀ በቃ እነሱ።
እሺ፣ እዛ የአስቴር አወቀን ዘፈን ትከፍትና መሀል ላይ ትተኛል።
በቃ ሰላም ነው። ቡልትም አያድርም። ምንም የለም። በሰላም እነሳለሁ ጠዋት።
ሌላ ቦታ አትፈልግም ስትጠጣ?
አልፈልግም ምንም ነገር የትም ቤትም ምንም አልፈልግም።
ይሄ ምን ሆነ ነው ይሄ ግንባር?
አረቄ ነው። አረቄ ጠጥቼ ነው።
ጨብስ።
እስ ምንድን ነው ስራ? እስቲ ንገረኝ።
እኔ forged ብር የአንገት ብር ሻጭ ነበርኩኝ።
የአንገት ብር ይሄን
አዎ፣ original ብዬ እሸጣለሁ።
Original ነው ብለህ?
አዎ። ሰው የማያበትን ቦታ ወስጄ ሰርቄ አምጥቻለሁና ወደዚህ ምናምን ብዬ ወደ ሰው የማያበትን ወስጄ ሌላ ሰው ስለሚያቀኝ ያ ሰው ስለሚነግረኝ ሌላ ቦታ ወስጄ ነው የሚሸጠው። ሰውም በሞተር ወይ በሆነ ነገር ራቅ አድርጌ ወስጄ ነው የሚሸጠው።
ዝርፊያውስ?
ዝርፊያ አልሰራውም።
አልሰራም።
Fake ምናምን ነገር original ያልሆነ original ነው።
አሁን ከአንድ ቤት ሶስት ልጅ ይኸውልህ፣ ከአንድ ቤት ሶስት ልጅ።
የሀደር ልጆች እኛን የምትወዱ ከሆነ ለዮኒ support የምታደርጉ በምንድን ነው? Subscribe በማድረግ አንዳችሁ ለሌላችሁ share አድርጉ። ሁላችሁም በዚህ የምትከታተሉ ሀደሮ ያላችሁም ሁኑ ደቡብ አፍሪካ ያላችሁ፣ ሌላም አረብ ዓለም ላይ ያላችሁ ሁላችሁም ዮኒን በዚህ ደግፉልን። ማርሲል ቲቪን ሁሌ አንደኛ ብላችሁ subscribe አድርጉ።
እኔ የሚያመሰግነው እኔ ለትምህርት ነው የመጣሁት። እኔ ክርስቲያን ነኝ። በእነርሲ በሀደሮ ወጣት አንተን በጣም አመሰግንሃለሁ። አንተ ለሀደሮ ብቻ አይደለም፣ ለኢትዮጵያ ብቻ አይደለም፣ ለዓለም ሕዝብ እግዚአብሔር አንተን ሰጥቶናል። እግዚአብሔር በሰማይ ስፍራ የተባረከ ይሁን። በትምህርት ብቻ እኛ አገራችን ተባርከዋል፣ ወጣቶች ተባርከዋል። እኔ ደስ ብሎኛል። እኔ ትምህርትን ፈልጌ ስመጣ እነርሱ ይኖራሉ ብዬ አላሰብኩም። አሸናፊ ወንድሜ ነው። እኔ ከነኚህ ሰዎች ጋር እንዴት አድርጌ ነው የሚወደው አልኩ። ቤተክርስቲያን እዛ ጸልያ ስትሸኝ መሰረተ ክርስቶስ ቤተክርስቲያን ደስ አለኝ። ቤተክርስቲያኑ ስገባ ልጆችንም አሁን ሲያየ ደስ አለኝ። በቃ እኔ በቃ አሁን ደስ ብሎኛል። አንተ ተባረክ፣ እግዚአብሔር አንተን ይባርክ።
ሙሉ ጥርስ ጨርሰሃል።
ሙሉ ጥርስ ጨርሻለሁ። ባህሩ በዴ ይባላሉ። ለእነዚህ ልጆች አባት ሆናለሁ። 1962 ነው መቃም የጀመርኩት። 40 ዓመት ቅሜያለሁ። 40 ዓመት አጭሻለሁ። እና አሹን አየሁትና አሹ እኔን ሲያስቸግረው የራሳቸው ቤት ተደብቄ ነው የቀረሁት። አንድ ጊዜ ለጫት ከዛ መርቅኜ ማታ ላይ ሲወጣ አሸናፊ ነው። አሹ ዛሬ አራዳ ሆንኩት እኮ የሚደበቅበት ቦታ አጥቼ እናንተ ቤት ተደብቄ የቀረው አልኩት። ይሄ አሹ ሄዶ ሲመጣ ከዕለታት አንድ ቀን ያው ምንም ስልክም የለው ምንም የለውም። እግዚአብሔር ይመስገን ጤንነትን የሰጠ አምላክ ከስልክ በላይ ነው። ያንተን ሰማለሁ። መቃም ቀላል ነው፣ ማቆም ግን ከባድ ነው አልክ።
እኔ
አዎ ይሄን ሰማሁትና ዮኒ ጋር እግዚአብሔር ታደርሳለህ እንደ ብዬ ማለት ጸሎት አደረግኩት። እኔ ሴት ልጅ ወልጃለሁ። እኔ ሱሰኛ ሲሆን የኔ ልጅ ማን ያገባል አልኩት። ልጅ ወልጃለሁ። የኔ ልጅ ይሄን ህፃንን እንዴት አደርጋለሁ አልኩት። እኔ ሲጨፍር ለምንድን ነው እብድ አባት የምለው ብዬ ማለት በአንድ ማለት የዮኒ አምላክ እኔን ሱሴን አቁም አልኩት። ወባ ያዘኝ፣ እግዚአብሔር አዳነኝ። ዛሬ ማለት ለከተማ ህዝብ ትንግርት ሆንኩት። ነቢይ ፍቅሩ የሚባለው ማለት 1500 ብር ከፍሎ ሂድ ዮኒ ጋር ስትሄድ ስትደርሰው በሆዲ ያለው የቀረው ማለት ይወጣል አለ። ዮኒ አንተ ዘመንን ሁሉ ማለት ተባረክ። አንተ ዮኒ ለኢትዮጵያ ህዝብ አንተ መልካም።
ናሲ ቆይ 19 ስንት ስንት?
1962።
መቃም የጀመርከው?
መቃም የተወለድኩ።
የተወለድከው?
በ15 ዕድሜ ነው መቃም የጀመርኩት።
እሺ፣ 1962 ተወለድክ። በ15ኛ ዓመት መቃም ጀመር።
አዎ።
Okay፣ አሁን 40 ዓመት ቅሟል ማለት ነው። እኔ እኮ እድሜ 40 ነው። 40 ነው የኔ።
አንተ ታላቅ እየመሰልክ ነህ።
እኔ ከአንተ ታላቅ መስላለሁ።
አዎ።
ስንት ጥርስ ተርፈዋል?
እግዚአብሔር የፈጠረ አንድ ፌሮ የለም።
አንድ ፌሮ የለም።
የለም፣ ግን ህይወት አለ ከኢየሱስ ጋር።
ሙሉ የሀደሮ ህዝብ ያውቅሃል።
ማቆ የለም። ዛሬ ሙሉ ወንጌል ቸርቾች እንዴት እንደሚደሰቱ፣ እንዴት ዮኒ ጋር ስለው ማለት ሁሉ ኪስ ላይ ገንዘብ መክተት። አንተ ዮኒ ጋር ልትሄድ ነው ይላት። አዎ፣ የከተማ ህዝብ ትንግርት ብሎ ነው የሚያየው። እኔ ልጅ ወልጄ እንዴት እቂማለሁ ዮኒ? ይህ ልጅ እንዴት ነው የሚበላሸው? እኔስ ለኢየሱስ እንዴት እበላሻለሁ? ከ199ኙ በግ ፈልጎ 100ኛው የቀረው እኔም ባህሩ በደል ኢየሱስ ፈልጎ አገኘ።
አደየ በዚህ አያያዝ ወደ ሰባኪነት በዛው።
ያንቺ ነገር ይገደባል፣ ይታደግሽም ይመጣል።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።